የዛሬ ደርሳችን የሚቀጥለው ثم ينهض ከሚለው ይሆናል ማለት ነው። ثم ከዚያም በኋላ እንግዲህ አንደኛውን ሩኩዕ ያኒ ሁለቱም ሩኩዕ አንደኛው ሩኩዕ ሙሉ ረክዓ ሙሉ በሙሉ ከነ ሁሉ ሁለት ስጁዶቹ ከጨረሰ በኋላ ትንሽ መቀመጥ ይቀመጣል። ምናልባት ያን ካየና ከተቀመጠ አይ ካለ ካልተቀመጠም ይነሳል። ቀጥታ ነው በቃ። የንሀዱ ማለት ወደ ላይ ይምዘገዘጋል ይነሳል ማለት ነው። ቃይመን የቆመ ሆኖ ኢላ الركعة الثانية ወደ ሁለተኛ ረክዓ ወደ ላይ ብድግ ብሎ ይነሳል። የንሀዱ ማለት ያንን ነው፣ ወደ ላይ መውጣት። ቃይማ የቆመ ሆኖ ማለት ነው። እየቆመ ወደ ላይ ይነሳል። ወደ ላይ ራሱን ከፍ ያደርጋል። ኢላ الركعة الثانية ወደ ሁለተኛው ረክዓ ራሱ ያነሳል። ወደ ሁለተኛ ረክዓ ብድግ ብሎ ይቆማል ማለት ነው። ሲቆም ግን ሙዕተሚደን የተደገፈ ሆኖ አላ ሩክበተይሂ ሁለቱ ጉልበቶቹን የተደገፈ ሆኖ ባይሆን ኢንተየሰረ ከገራለት ዛሊከ ይህ ነገር ከገራለትና ከቻለ ማለት ነው። ምን ማለት ነው? በጉልበቱ የተደገፈ ብሎ ማለት ሲነሳ ከሩኩዕ ሲነሳ እጁን ያነሳል ማለት ነው። መጀመሪያ እጁን አንስቷል። መጀመሪያ ግንባሩ ተነስቷል ከናፍንጫው። ከዚያ ቀጥሎ እጁ ያነሳል። ከዚያ ጉልበቱ ያነሳል ማለት ነው። ስለዚህ ጉልበቱን ተደግፎ እጁ ጉልበቱን ተደግፎ ይነሳል ማለት ነው። ብድግ ይላል ማለት ነው። በሚነሳ ሰዓት ላይ እጁ መሬት ላይ አያስቀምጥም ማለት ነው። እጁ መሬት ላይ አድርጎ እጁን ተደግፎ ሳይሆን የሚነሳው ጉልበቱን ተደግፎ። እጅ خلاص አንዴ ከመሬት ተነስቷል መልሶ አይወርድም ማለት ነው። ይሄ አንደኛው ያነሳስ ሁኔታ ነው። ልብ በሉ ይሄንን አካሄድ ይሄንን አነሳስ ማለት ነው። ሰውየው ቁጭ ይላል፣ ስጁድ አድርጎ ጨርሷል። ለሁለተኛ ሊነሳ ነው። እንግዲህ መጀመሪያ ሲወርድ ምንድን ነበር ያልነው? ሰውየው ሲወርድ ወደ ስጁድ ሲወርድ የሚያስወርደው መጀመሪያ መሬት ላይ የሚያስቀምጠው ምንድን ነው? ጉልበቱ። ከዚያ ቀጥሎ ያለው ከጉልበት ቀጥሎ ያለው እጅ፣ ከዚያ ደግሞ ግንባር እስከና አፍንጫ፣ ሶስት እንደዚህ በተከታታይ ነው የሚወርደው። እሺ ሲነሳሳ ከግንባር ይጀምራል። ግንባሩና አፍንጫው ቅድሚያ ያነሳል። ከዚያስ እጁ ያነሳል። ከዚያስ በእጁ ጉልበቱን ተደግፎ ብድግ ይላል ማለት ነው። እጁ መሬት ሳይነካ በጉልበቱን ተደግፎ ጉልበቱን ይዞ ብድግ ይላል። ይሄ ልምምድ ይፈልጋል። ዝም ብላችሁ ብትነሱ ምናልባት ተንገዳግዳችሁ ወደፊት ልትደፉ ልትወድቁ ትችላላችሁ። የገባችሁ ይመስለኛል። ሲነሳ እጁ መጀመሪያ ምክንያቱም ሲወርድ ባወረደው ተቃራኒ ማለት ነው። ሲወርድ መጀመሪያ ጉልበቱ ነበር ያወረደው፣ ከዚያ እጁ ነበር መሬት ያስነካው፣ ከዚያ ግንባሩን አፍንጫው ነው። መጨረሻ ያወረደው ስጁድ ሲወርድ ግንባሩን አፍንጫው ነበር። ሲነሳ ደግሞ በሱ ተቃራኒ አይ ሲነሳ መጀመሪያ ግንባሩን አፍንጫውን ያነሳል፣ ከዚያስ እጁን ያነሳል፣ خلاص ከዚያሳ ጉልበቱን ያነሳል። በሚነሳ ጊዜ ሙዕተሚደን የተደገፈ ሆኖ ማለት ነው። አላ ሩክበተይ በጉልበቱ የተደገፈ ሆኖ ብድግ ብሎ ይነሳል። ብድግ ብሎ ይነሳል። ኢንተየሰረ ዛሊከ ይህ ከቻለና ከገራለት ነው። ከገራለት ነው። ወኢን ሸቀ ዐለይሂ ከከበደው ይሄን አነሳስ ከከበደው ከቸገረው ማለት ካስቸገረው اعتمد ይደገፋል። على الارض መሬት ላይ ይደገፋል። ቢየደይሂ በእጁ መሬት ተደግፎ ይነሳል። አይ ቀድሞ ከእጁ በፊት ጉልበቱ ያነሳል ማለት ነው። ሲነሳ ግንባሩ ያነሳል። ከዛ እጁ እዛው መሬት ላይ እንደተደገፈው ከዛ ጉልበቱ ያነሳና ብድግ ይላል ማለት ነው። ይሄም ይቻላል። ግን ያኛው ቢያደርግ የተሻለ ነው። የተሻለ ነው ካልከበደው ማለት ነው። ልምዱ ያለው ሰው ከሆነ መጀመሪያ ያን ያነሳል ማለት ነው። ግን ከከበደው ወኢን ሸቀ ዐለይሂ اعتمد على الارض መሬት ላይ ተደግፎ ቢየደይሂ በእጁ መሬት ተደግፎ እጁ መሬት መዳፉ መሬት ላይ እንደተደገፈ ጉልበቱን ብድግ አድርጎ ያነሳል ወደ ሁለተኛው ረካዓ ማለት ነው። ስለዚህ ሁለት አይነት አነሳስ ማለት ነው። አንደኛው ጉልበቱን ተደግፎ የሚነሳው የመጀመሪያ ያልነው ነው። ሁለተኛው ደግሞ እጁን ተደግፎ መሬት ላይ እጁን ተደግፎ የሚነሳው ነው። ግን ከቻለና ከገራለት ያኛው ያድርግ። ነገር ግን በዑለሞች መካከል በዚህ ላይ በእነዚህ በሁለት ቀውል ተከፍሏል። ከፊሎቹ አሁን ያልነውን አነሳስ የመጀመሪያ ያልነውን እሱ መርጠዋል። ሲነሳ በዛ መልኩ ነው የሚነሳው ብለዋል። ሐነቢላዎች ሐነፊያዎች ይህን መርጠዋል። ወከዛሊከ ዛሂሪያ ኢብኑ ቀይም፣ ኢብኑ ባዝ፣ ኢብኑ ዑሰይሚን ቅድም ባየነው መልኩ ሲወርድ ጉልበቱን ያወርዳል።
ከዚያ እጁን መሬት ላይ ያወርዳል። ከዚያ በኋላ ግንባሩን ያወርዳል። ሲነሳ ደግሞ ግንባሩን አፍንጫው ያነሳል። ከዛ እጁ ያነሳል። ከዛ ሶስተኛ ጉልበቱን ያነሳል። አሁን ሲነሳ እጁ መሬት ላይ ተደግፎ አይደለም ማለት ነው የሚነሳው። እጁ እንደውም ጉልበት ላይ ሆኖ ጉልበቱን ተደግፎ ብድግ ብሎ ይነሳል። ይሄ ነው። ሌሎቹ በቅድም ተቃራኒ፣ አሁን በጠቀስነው ተቃራኒ ብለዋል። አሁን በጠቀስነው በተቃራኒ አይ መጀመሪያ ሲወርድም ምን ያስቀድማል ብለዋል? እጅ ያስቀድማል። እጅ ያስቀድማል። ምክንያቱም የግመል አይነት አወራረድ አይውረድ ስለተባለ ነው። ስለዚህ እጅ ያስቀድማል አሉ። ከዚያ በኋላ ጉልበት ያስቀድማል። ከዚያ ግንባሩ መሬት ያስነካል አሉ። ሲነሳሳ መጀመሪያ ግንባሩ ያነሳል፣ ከዚያ ጉልበቱ በእጁ ተደግፎ ጉልበቱ፣ ከዚያ እጁን መጨረሻ ላይ ያነሳል ብለው አሉ ሁለተኞቹ። ስለዚህ ኢብኑ ባዝ ግን የደገፉት የትኛውን ነው? ሲወርድ መጀመሪያ እግሩን ያወርዳል፣ ጉልበቱን መሬት ያስነካል፣ ከዛ እጁን መሬት ያስነካል፣ ግንባሩ ያስነካል። ሲነሳ ደግሞ ከግንባሩ ይጀምራል። ግንባሩን አፍንጫው ያነሳል፣ ከዛ እጁን ያነሳል፣ ከዛ በጉልበቱ ተደግፎ ጉልበቱን ይዞ ብድግ ይላል። ይሄን መርጠዋል ማለት ነው። طيب ثم ከዚያም እንግዲህ ሁለተኛው ረክዓ ቆመ አይደለ? ثم ከዚያም በኋላ يقرأ الفاتحة ሱረቱል ፋቲሃ ይቀራል ሁለተኛ ጊዜ ማለት ነው። ፋቲሃ ከቀራ በኋላ وما تيسر له ለሱ የገራለትን የቻለውን ማለት ነው። وما تيسر له የቻለውን የገራለትን ይቀራል ከፋቲሃ በኋላ من القرآن ከቁርአን ማለት ነው። بعد الفاتحة ፋቲሃ በኋላ بعد الفاتحة ፋቲሃ ከቀራ በኋላ የቻለውን قل هو الله أحد ከሆነ እሱ፣ قل يا أيها الكافرون ከሆነም እሱ የቻለውን የቁርአን አንቀጽ ይቀራል ብቻውን ከሆነ ማለት ነው። አማ ከኢማም ጋር የሚሰግድ ከሆነ የኢማሙን ቂራት ያዳምጣል። ፋቲሃ ሲቅራ ወላ ይቅራ ኺላፍ አለ። ነገር ግን ይቅራ ኺላፍ ለመውጣት። ثم يقرأ ከዚያ ለሁለተኛ ሩኩ ረክዓ ከተነሳ በኋላ ይቀራል። الفاتحة ሱረቱል ፋቲሃ ይቀራል። ፋቲሃ ከጨረሰ በኋላ وما تيسر له ለሱ የቻለውና የገራለትን من القرآن ከቁርአን ማለት የሐፈዘውን من بعد الفاتحة ከፋቲሃ በኋላ የቻለውን ቁርአን በሁለተኛው ረክዓ ይቀራል። كما سبق ልክ እንዳለፈው في الركعة الأولى በመጀመሪያው ረክዓ ላይ እንዳለፈው መጀመሪያው ረክዓ ላይ ልክ እንዲሁ ነው ያልነው አይደለ? ፋቲሃ ይቀራል። ከዚያ በኋላ የቻለውን የቁርአን አንቀጽ ይቀራል። ልክ እዚህ ጋም እዛ ላይ እንደሰራው እዚህም ላይ ያንን ይደግማል ማለት ነው ሁለተኛው ረክዓ ላይ። ثم ከዚያ ቁርአኑ ፋቲሃን ቀርቶ ቁርአን የቻለውን ቀርቶ ከጨረሰ በኋላ ثم يفعل ከዛ ይፈጽማል ወይም ይሰራል كما فعل ልክ እንደሰራውና እንደፈጸመው አይነት في الركعة الأولى በመጀመሪያው ረክዓ ላይ የፈጸመውን አይነትን ተግባር ራሱ ይፈጽማል። ምን ማለት ነው? እጁ አሁንም አንስቶ ደረቱ ላይ ያደርጋል። ከዚያ በኋላሳ ሩኩዕ ሲወርድ በትክክል ይወርዳል። ጉልበቱን ወርዶ እጁን ጉልበቱን ይጨብጣል ጣቶቹን ለያይቶ። ከዚያ በጥመእናን سبحان ربي الأعلى ይላል። ከዚያ አሁንም ይነሳል። ቀጥ ብሎ በሚነሳሳት እጁ በትከሻው ትይዩ ወይም ደግሞ በጆሮቹ ትይዩ ያነሳል። ከዚያ መልሶ እዛው እጁ ደረቱ ላይ ይመልሳቸዋል። ከዛ اللهم ربنا ولك الحمد حمدا كثيرا طيبا مباركا የሚለውን እስከ መጨረሻው የቻለውን ዱዓ ያደርጋል። ከዚያ በኋላ ነው የሚወርደው። ስለዚህ ይሄ ሁሉ መጀመሪያው ረክዓ ላይ የፈጸማቸው ነበሩ። ሁለተኛው ረክዓ ላይ፣ ሶስተኛው ላይ፣ አራተኛው ላይ ይሄን ይደግማል ማለት ነው። ወላ የጁዙ አይፈቀድም ሊልማእሙም ተከታይ ለሆነ ማለት ነው። ከኋላ ተከታይ ሆኖ ለሚሰግድ ሰው አይፈቀድለትም። ምን አይፈቀድለትም? ሙሳበቃ መቅደም፣ ኢማመሁ ኢማሙን መቅደም አይፈቀድለትም። ከኢማሙ ቀደም ብሎ መውረድ፣ ቀደም ብሎ መነሳት፣ ቀደም ብሎ መቆም አይፈቀድለትም። መከተል ነው የሚፈቀድለት። ወላ የጁዙ አይፈቀድለትም ሊልማእሙሚ ማእሙም ለሆነ ከኢማሙ ኋላ ተከትሎ ለሚሰግድ ለሆነ ሰው አይፈቀድለትም። ሙሳበቃ መቅደም አይፈቀድለትም። ኢማመሁ ኢማሙን መቅደም አይፈቀድለትም። ከኢማሙ መተአኸርም በጣም መዘግየትም እሱ መቅደምም እንዲሁም ማለት ከሱ እኩል አብሮ መሄድም ይሄ ትክክል አይደለም። በቃ የተደነገገው መከተል፣ ልክ አንዱን ጨርሶ ወርዶ መሬት ሲነካ አንተ ትወርዳለህ፣ ሲያነሳ ትነሳለህ ከጨረሰ በኋላ ማለት ነው። በዚህ መልኩ ነው ኢማሙን መከተል እንጂ መቅደምም እኩል መሄድም በጣም ወደኋላ መዘግየትም አይፈቀድም ማለት ነው። መከተል إنما جعل الإمام ليؤتم به ሰዎች እንዲከተሉት ነው ኢማም የተደረገው። እና لأن النبي صلى الله عليه وسلم ምክንያቱም የአላህ መልእክተኛ عليه الصلاة والسلام حذر አስጠነቀቀ أمته ኡማቸውን ህዝባቸውን አስጠነቀቁ من ذلك ከዚህ ነገር ኡማቸውን አስጠነቀቁ፣ ተጠንቀቁ፣ ዛቻውን አለበት ማለት ነው። ተጠንቀቁ ብለው ነብዩ عليه الصلاة والسلام አስጠንቅቀዋል። ስለዚህ አይፈቀድም ማለት ነው። አይፈቀድለትም መቅደም ማለት ነው። ወቱክረሁ ይጠላል ደግሞ የተጠላ ተግባር ይሆናል። ሙዋፈቀተሁ መግጠም እኩል መሄድ ማለት ነው። ሊልኢማሚ ኢማምን መግጠም አይ በድርጊት እኩል ማለት ነው። ሲወርድ አብሮ እኩል መውረድ፣ ሲነሳ አብሮ እኩል መነሳት፣ አሁንም ሲቀመጥ እኩል አብሮ መቀመጥ በሁኔታ ማለት ነው። ይሄ የተጠላ ነው። መቅደሙ የተከለከለ ነው። እኩል እኩል መሄድ ደግሞ የተጠላ ነው እያሉ ነው ኢብኑ ባዝ። የተጠላ ነው። ወቱክረሁ የተጠላ ነው። ሙዋፈቀተሁ እኩል እኩል መሄድ፣ ሙዋፈቀተሁ ሊልኢማም ሰውየው ኢማሙን መቅደሙና እኩል መውረድ እኩል በቃ አብሮ ማድረግ ይሄ የተጠላ ነው ይላሉ። የተጠላ ነው። መተአኸርም አይሆንም ማለት አንዳንዱ አብዛኛው ጊዜ የሚከሰተው ይሄ ነው። ከኢማም በጣም ይተአኸራሉ ማለት ነው። ኢማሙ ሩኩዕ ወርዷል፣ ሊነሳ ትንሽ ነው የቀረው፣ ወይም ደግሞ እየተነሳ እሱ ለሩኩዕን ይወርዳል ማለት ነው። ቆሞ ይቀርና ኢማም ወርዷል፣ እሱ ቆሟል። ፋቲሃም ቢሆን አቋርጠው ቶሎ ጨርሰህ ድረስበት። አይ ከጨረስኩት ፋቲሃውም እንኳን ቢሆን ከጨረስኩት ይቀድመኛል የምትል ከሆነ ተውና አቋርጠህ ውረድ። ያ ነው። ሌላው ደግሞ ይዘገያል። አብዛኛው ደግሞ ይዘገያል። እንዴት ነው የሚዘገየው? ኢማሙ ስጁድ ወርዶ ከስጁድ አላሁ አክበር ብሎ ተነስቷል። እሱ እዛው ስጁድ ላይ ሆኖ ዱዓ ያደርጋል ማለት ነው። ኢማሙ ለሁለተኛው ሲወርድ እሱ ይነሳል። በቃ ይሄም በጣም ከባድ ነው። እንዲሁ መዘግየትም የለበትም፣ መዘግየትም የለበትም። ምክንያቱም ኢማም መከተል ምንድነው? ዋጅብ ነው፣ ግዴታ ነው። ዱዓ ማስረዘምሳ ሱና ነው። ስለዚህ ለሱና ብለህ ዋጅቡን አትተው ማለት ነው። ግን ሱናውን ትተህ ዋጅቡን ኢማም መከተሉን ብታደርግ የተሻለ ነው። والسنة له ለሱ የተደነገገለት ወይም ሱና የሚሆንለት ለአንድ ማእሙም ለሆነ አካል أن تكون መሆኑን ነው። أفعاله ተግባሩ ማለት ነው። ሶላት ላይ የሚፈጽመው ተግባር بعد إمامه ከኢማሙ በኋላ መፈጸሙ ነው ሱናው። من دون تراخي من دون ውጪ تراخي የረዘመ ጊዜ ከመስጠት ውጪ፣ አይ በጣም ጊዜ ሳይሰጥ ማለት ነው መከተል። ኢማሙ ወርዷል፣ አንተ ጊዜ تراخي ማለት የጊዜ ክፍተት ማለት ነው። የተወሰነ የጊዜ ክፍተት ሳትሰጥ ትከተለዋለህ ማለት ነው። የጊዜ ክፍተት ሳትፈጥር ትከተለዋለህ። ልክ በጣም እንደማትዘገየው ሁሉ ስለዚህ የሆነ የተወሰነ የጊዜ ክፍተት ሳትሰጥ ኢማሙ መከተል እሱ ሱናው ይሄ ነው ይላል። ይሄ የሚከተለው بعد በኋላ انقطاع ከተቋረጠ በኋላ صوته ድምፁ ከተቋረጠ በኋላ። ስለዚህ ኢማምህን እንዴት ነው ድርጊቱ ከሱ በኋላ ተከትለህ፣ ምሳሌ ስጁድ ላይ ነው ኢማሙ። ስለዚህ ከስጁድ መነሳቱ በምንድን ነው የማውቀው? አብሬ መነሳት የለብኝም፣ ቀድሜው መነሳት የለብኝም፣ እኩል መነሳትም የለብኝም። ያለብኝ ከኋላው ተከታይ ልክ እሱ ተነስቶ ራሱ ሲያነሳ ቀጥ ሲል እኔ መነሳት ያለብኝ። ስለዚህ አሁን ሩኩ ስጁድ ላይ ሆኜ መቼም ተነሳ አልተነሳ እሱን አልከታተልም። በምንድን ነው የማውቀው? በድምፁ አላሁ አክበር ሲል ቀጥ ብሎ ቆሟል ማለት በቃ እኔ ብድግ እላለሁ ማለት ነው። ከዛ ሩኩ ላይ ሲወርድም ደግሞ አላሁ አክበር ብሎ ልክ ድምፁ ሲጨርስ ወርዷል ማለት ነው። ከዛ እከተለዋለሁ ማለት ነው። ሰሚዐ አላሁ ሊመን ሐሚዳ ብሎ ሲቆም በቃ ጨርሷል ማለት ነው፣ ቆሟል ማለት ነው። ከዛ ተነስቼ ቆማለሁ። በቃ ድምፁ በመከታተል ያ ነው። ወባዕድ እንቅጣዕ ሰውቲ ድምፁ ከተቋረጠ በኋላ አላሁ አክበር የሚለው ሰዎችን ከአንድ ድርጊት ወደ አንድ ድርጊት መሸጋገሩን የሚያሳውቅበት ተክቢረተል ኢህራም እንቲቃሉ ማለት ነው። አላሁ አክበር የሚለውን ድምፁ ከተቋረጠ በኋላ ትከተለዋለህ ማለት ነው። ትከተለዋለህ። ኢማሞችም በተለይ እዚህ ላይ ጥንቃቄ ሊያደርጉ ይገባል። አንዳንድ ኢማም ዝም ይልና ወርዶ ልክ ስጁድ ግንባሩ ሲያደርግ ግንባር ሲያስነካ ነው አላሁ አክበር የሚለው። ሩኩዕም ላይ ደግሞ ዝም ብሎ ይወርድና ልክ ሩኩዕ ከወረደ በኋላ ነው አላሁ አክበር የሚለው። ይሄ በጣም ስህተትም ነው። ሲጀመር ዚክሩ ማለት ነው አላሁ አክበር ወይም ደግሞ ሌላም የእንቅስቃሴ በእንቅስቃሴ ላይ እያለህ ነው የምትለው። ስጁድ ላይ ከወረድክ በኋላ አላሁ አክበር አትልም፣ ዱዓ አለ ዚክሩ ነው የምትለው። ሩኩዕ ላይ ከወረድክ በኋላ አይደለም አላሁ አክበር የምትለው፣ ስትወርድ ነው። በቃ ቆመህ የሚባል ነገር አለ። ስትወርድ ስትንቀሳቀስ ነው አላሁ አክበር የምትላት ማለት ነው የምትላት። ስለዚህ ሰዎች አንተን የሚከተሉ በዛ በድምፅህ ስለሆነ ሰውየው ልክ አላሁ አክበር ሲል በቃ ሩኩዕ ጨርሷል ማለት ነው። በቃ ቃሉ አላሁ አክበር ባሲያነ በቃ ሩኩዕ ላይ ወርዷል። ከዛ ልክ አላሁ አክበር የሚለው እንደጨረሰ አንተ መጨረሻ ሶፍ ላይ ብትሆን ትከተለዋለህ፣ ተከተልከው ማለት ነው። ሰሚዐ አላሁ ሊመን ሐሚዳ ብሎ ሲል በቃ ቀጥ ብሎ ቆሟል፣ ትከተለዋለህ። ድምፁ ልክ እንደተቋረጠ ማለት ነው። ከዛ አላሁ አክበር ሲል ሲወርድ ትወርዳለህ ማለት አንተን ድምፁ ነው የምትከታተለው። ልክ አላሁ አክበር ብሎ ከጨረሰ ወርዷል ማለት ነው፣ ትወርዳለህ። አላሁ አክበር ካለ አሁንም ሲነሳ ተነስቷል ማለት ነው፣ ትነሳለህ። ስለዚህ ድምፁን ተከታትለህ እሱን ትከታተለዋለህ። ልክ የሱ ድምፅ ልክ እንደተቋረጠ አንተ ያንን ድርጊት አስቀጥለህ ትፈጽማለህ ማለት ነው።
لقول النبي صلى الله عليه وسلم የአላህ መልእክተኛ እንዲህ ስላሉ إنما جعل الإمام ኢማም የተደረገውማ ليؤتم به በሱ ሊከተሉት ነው። ትከተለዋለህ ማለት ያ ነው፣ በቃ ሊከተሉት ነው። ለዚያ ነው ኢማም የተደረገው፣ ሰዎች ሊከተሉት ሊያሳያቸው። فلا تختلفوا አትለያዩ፣ عليه በሱ ላይ አትለያዩ፣ ተከተሉት። አንዱ ወደፊት እሱን የቀደመ፣ አንዱ ወደ ኋላ እንትን ያለ። አንዳንዱ ደግሞ በጣም መቅደም የሚከሰተው ምንድነው? ድምፁ ሳይቋረጥ የኢማሙ ድምፅ አላሁ አክበር ሳይቋረጥ ብድግ ይላል። አላሁ አክበር እያለ ገና አላሁ አክ የሚል ነገር ሲል እሱ ብድግ ይላል ማለት ነው። ኢማሙ ገና አልቆም አልጨረሰም፣ ድምፁ አልተቋረጠም። ጠብቅ አላሁ አክበር እስኪል ድረስ፣ ሰሚዐ አላሁ ሊመን ሐሚዳ የምትለው እስክትጨርስ ድረስ ጠብቅ። ከዛ ልክ ሲጨርስ ብድግ በል። ይሄ ነው ሙታበዓ ብሎ ማለት ነው። ስለዚህ ፈላ ተኽተሊፉ ዐለይሂ በሱ ላይ አትለያዩ፣ ወደፊት ወደኋላ እንደዚህ እያላችሁ ስለዚህ ተከተሉት እሱን። ፈኢዛ ከበረ አላሁ አክበር ባለ ጊዜ ፈከቢሩ እናንተም ይኸው ተከትላችሁ ከቢሩ አላሁ አክበር በሉ ማለት ነው። ተከትላችሁ። ወኢዛ ረከዐ ሩኩዕ ባደረገ ጊዜ ፈርከዑ ተከትላችሁ ሩኩዕ አድርጉ። ወኢዛ ቃለ ባለ ጊዜ ሰሚዐ አላሁ ሊመን ሐሚዳ ካለ በኋላ ሰሚዐ አላህ አላህ ሰሚ ነው፣ አላህ ይሰማል። ሊመን አካል ሐሚደሁ ለአመስጋኝ ለሆነ ለሚያመሰግነው አካል ሰሚ ነው ይላል። ይሄ ሲል ደግሞ ሰሚዐ አላሁ ሊመን ሐሚዳ ሲል ኢማሙ አንተም ሰሚዐ አላሁ ሊመን ሐሚዳ አይደለም የምትለው። ወኢዛ ቃለ ሰሚዐ አላሁ ሊመን ሐሚዳ እሱ ሰሚዐ አላሁ ሊመን ሐሚዳ ሲል ፈቁሉ በሉ ረበና ጌታችን ሆይ ወለከ አንተ ብቻ አልሐምድ ምስጋና ረበና ወለከ አልሐምድ ትላለህ ማለት ነው። ወኢዛ ሰጀደ አሉ ስጁድ ሲያደርግ ደግሞ ስጁድ ባደረገ ጊዜ ፈስጁዱ። ወኢዛ ሰጀደ ስጁድ ባደረገ ጊዜ ፈስጁዱ በጨረሰ በኋላ ማለት ፈስጁዱ ስጁድ አድርጉ ይላል። ስጁድ አድርጉ። 13ኛው ነጥብ ኢዛ ካነት الصلاة ያቺ ሶላት ከሆነች ሱናኢያ ባለ ሁለት ረክዓ ከሆነች፣ ስለዚህ አሁን ሁለት ረክዓ ጨርሷል ማለት ነው። አሁን በቃ አንድ ሁለት ረክዓ አንድ ሰላት ጨርሷል ማለት እስካሁን ባየነው ክስተት በቃ ሩኩዕ ያደርጋል ምን ይላል፣ በቃ ለሁለተኛ ይወርዳል ማለት ነው። አሁን ተሸሁድ ነው የቀረን። طيب ኢዛ ካነት الصلاة ያቺ የሚሰግዳት ሶላት ከሆነች በሆነች ጊዜ ምን ሱናኢያ ባለ ሁለት ረክዓ ማለት አይ ብሎ በቅንፍ አይ ብሎ ምን አለ አይ ማለት ሱናኢያ ብሎ ማለት ረክዓተይኒ ሁለት ረክዓ የምትሰገደዋ ከሆነች ምሳሌ ሁለት ረክዓ ሲባል ከሶላት الفجر የፈጅርን ሶላትን ይመስል ወልጁሙዓቲ የጁሙዓን ሶላት ይመስል ወልዒድ የዒድን ሶላት ይመስል እነዚህ ሱናኢያ ናቸው። አይ ረክዓተይን የሚሰገዱ ናቸው ማለት። ስለዚህ ሶላቱ ይሄ ከሆነ ጀለሰ ይቀመጣል። بعد በኋላ ረፍዒ ከመነሳቱ በኋላ من السجدة الثانية ከሁለተኛዋ ስጁድ ከመነሳት በኋላ እንግዲህ አንደኛው ጨርሶ ሩኩዕ አድርጎ የሁለተኛው ማለት የሁለተኛው ሩኩዕ አድርጎ ጨርሶ ወደ ሁለተኛው ስጁድ ወርዷል። የሁለተኛው ረክዓ ስጁድ ወረደ፣ ስጁድ ወረደ። አሁንም ከስጁድ ተነሳ ተቀመጠ የሚባለው አለ። ከዛ ሁለተኛው ስጁድ ወረደ። አሁን ጨረሰ ሁለት ማለት ነው። ሲነሳ ሁለተኛ ጨረሰ፣ ሊቀመጥ ነው ማለት ነው። ሊቀመጥ ነው። ሶስትና አራት ላለው ከተሸሁድ በኋላ ይነሳል ማለት ነው። ግን አሁን ሁለት ነው በቃ ሊያሰላምት ነው በዚያው አተሕያቱ ብሎ ማለት ነው። እዛ ጋር ግን የሆነ ነገር ሊነግሩን ነው፣ የሆነ ጥቆማ ሊሰጡን ነው። ኢዛ ካነት الصلاة ثنائية ሁለት ባለ ሁለት ረካ አይ ረካዓተይን ሁለት ረካ የምትሰገድ ከሆነች ምሳሌ ከሶላት الفجر የፈጅርን ሶላት ይመስል والجمعة የጁሙዓን ይመስል والዒድ የዒድን ሶላት ይመስል ጀለሰ ይቀመጣል ሁለት ስለጨረሰ بعد رفعه ከመነሳቱ በኋላ ይቀመጣል። من السجدة الثانية ከሁለተኛው ስጁድ ከሁለተኛው ረክዓ ከሁለተኛው ስጁድ ከተነሳ በኋላ ይቀመጣል። አቀማመጡ በምን አይነት ሁኔታ ለተሸሁድ ሲቀመጥ ማለት ነው። ተሸሁድ ነው የሚቀመጠው፣ ግን አቀማመጡ ሁኔታ አለው። ያን ሊገልጹልን ፈልገው ነው። እዚህ ጋር እንዴት ነው የሚቀመጠው? ናሲበን የተከለ ሆኖ ሪጅለሁ እግሩ اليمنى የቀኝ እግሩን ተክሎ ሙፍተሪሸን ያነጠፈ ሆኖ የፈረሸውም ያነጠፈ ሆኖ ሪጅሉሁ اليسرى የግራ እግሩ ያነጠፈ ሆኖ የቀኙ የተከለ የግራው ያነጠፈ ሆኖ ይቀመጣል። ዋዲዕን ያስቀመጠ ሆኖ يده اليمنى የቀኝ እጁ ያስቀመጠ ሆኖ على فخذه اليمنى በቀኝ ጭኑ ላይ ያስቀምጠው ማለት ነው። የቀኙን በቀኝ የግራው በግራ አድርጎ ይቀመጣል። طيب ይቀመጣል። በዚህ መልኩ እግሩን ተክሎ ማለት ነው። ግራውን አንጥፎ መቀመጫው በግራ እግሩ ውስጠኛው ክፍል ባነጠፈው ላይ ቁጭ ይላል ማለት ነው። طيب مفترشا رجله اليسرى واضعا ያስቀመጠ ሆነ يده اليمنى የቀኝ እጁ ከተቀመጠ በኋላ እጁንም የት ያስቀምጠዋል? በቀኝ እጁ፣ የቀኝ እጁ በቀኝ እጁ ጭኑ፣ የግራ እጁ በግራ እግሩ ጭን ያስቀምጣል ማለት ነው። قابضا የጨበጠ ሆኖ፣ قابضا የጨበጠ ሆኖ أصابعه ጣቶቹን የጨበጠ ሆኖ كلها ሁሉንም ጣቶቹን ይጨብጣል። إلا ሲቀር السبابة ሰባባ ሌባ ጣት የምትባለው ሰባባ ማለት ነው። ከአውራ ጣት ቀጥሎ ያለችው ጠቋሚ ጣት ማለት ነው። ጠቋሚ ጣቷ ሲቀር ሌላው ይጨብጠዋል። ምን ማለት ነው? አተሕያቱ ሲል ጣቱ ያነሳላ፣ ጣቱ ይቀስራል። የትኛው ሰባባ? ሰባባ ማለት ጠቋሚ ጣት ማለት ነው። ሌሎቹ ሰው ይጨብጣቸዋል። ሌሎቹ አራት ሶስቱ አውራ ጣት ጭብጥ ይላሉ ማለት ሶስቱ መጀመሪያ ይነጠፋሉ። አሁን ከታች ትንሹ ጣት አለ፣ ከዚያ ቀጥሎ ያለ አለ፣ የመሀለኛው አለ። ሶስቱ ጨበጥ ናቸው። ከዚያ አውራ ጣታት ያኔ ምንድነው ጠቋሚ ጣታችን ይቀሰራል። ከዛ አውራ ጣታችን በነዚያ በሶስቱ በተጨበጡት ላይ ይደረባል ማለት ነው። አራተኛ ሆኖ ይደረባል፣ ይጨበጣል። በቃ አራቱ ተጨብጠዋል። ማን ቀረ? ጠቋሚ ጣት ወይም ሌባ ጣት ነው የሚባለው በተለምዶ። ያን ብቻ ቀረ። እሱን ይጠቁማል እንደዚህ ማለት ነው። በሱ ይጠቁማል። ከሰላቱ መጀመሪያ ጀምሮ ነው እንጂ ጣቱ የሚጠቁም የሚያነሳው አሽሀዱ አን ላ ኢላሃ ኢለላህ ሲል ሳይሆን መጀመሪያው ጀምሮ በቃ ከተሕያቱ ሲል ጣቱ ያነሳል ማለት ነው። ቃቢደን የጨበጠ ሆኖ ቀኝ እጁ ማለት ነው። የቀኝ እጁ አሳቢዑ ጣቶች የቀኝ እጆቹ ጣት ነው። ልብ በሉ፣ ግራ እጁ አይደለም። የቀኝ እጆቹ ጣት የጨበጠ ሆኖ ሁሉም ይጨብጣቸዋል፣ ጭብጥ ያደርጋቸዋል ለተሸሁድ ስለተቀመጠ ኢላ ሰባባ ጠቋሚ ወይም የሌባ ጣት የምንላት እሷ ስትቀር። ከዚያ فيشير ያመላክታል፣ አይ ያንቀሳቅሳታል ማለት ነው። بها እቺ ጣት ያንቀሳቅሳታል፣ እቺ ጣት ያንቀሳቅሳታል። إلى التوحيد ያመላክትበታል ማለት ነው። إلى التوحيد ወደ ተውሂድ ያመላክትበታል። የአላህ ብቸኝነት የምትጠቁም ናት ማለት እቺ ጣት የአላህ ብቸኛ ተመላኪነት ኃያልነት የምትጠቁም ናት ማለት ነው። فيشير بها በእሷ ያመላክትባታል። በዚህ በምን በጠቋሚ ጣት ያመላክትባታል። إلى التوحيد ስለ አላህ Subhanahu Wa Ta'ala ብቸኛ ተመላኪነት ያመላክትበታል። እሺ ያንቀሳቅሳታል ማለት ነው በተዘዋዋሪ። መቼ? عند ذكر الله سبحانه አላህ በሚያወሳበት ጊዜ፣ እዚያ ቦታ ላይ አላህ በሚያወሳበት ጊዜ፣ وعند الدعاء ዱዓ በሚያደርግም ጊዜ ጣቱን يشير ያንቀሳቅሳታል፣ ያመላክትባታል ማለት ያንቀሳቅሳታል ማለት ነው። ጣቱ መጀመሪያውኑ ተሸሁድ ሲቀመጥ ይቀስራታል እንደዚህ። ከዚያ ማንቀሳቀሱ ነው። ማንቀሳቀሱ የት ቦታ ላይ ነው ማንቀሳቀስ ያለበት የሚለው በዑለሞች መካከል በእርግጥ ኺላፍ ተፈጥሮበታል። የተለያየ አቋም ታይቶበታል። የተለያየ አቋም ታይቶበታል። ከፊሎቹ ምሳሌ ከመዝሀብ ባለቤቶች ብናይ ከነቢዩ ተገኝቷል ሲያመላክቱ እንደነበር ሲያንቀሳቅሱ እንደነበር ማለት ነው የሚያሳይ፣ ግን የት ቦታ በሚለው ግን ተለያይቷል። ምሳሌ ሐነፊያዎች ምን ብለዋል? እነሱ የሚያዩት ረፍዑ ሰባባ عند النفي في شهادتين أشهد أن لا إله إلا الله أشهد أن محمدا رسول الله ስትል የዚያን ጊዜ ነፊ أشهد أن لا إله ስትል وأشهد أن محمدا عبده ورسوله أن لا إله ነፊ ስታደርግ የዚህን ጊዜ ውድቅ ስታደርግ ማለት ነው። ከአላህ እንጂ አላህ እንጂ በሐቅ የሚመለክ አምላክ የለም የሚለው ያንን ተመላኪነትን ከአላህ ውጪ ካለ አካል ውድቅ ስታደርግ የዚያን ጊዜ ነው የምታመላክተው አሉ። ወአመ ሻፊዒያ ሻፊዒያዎች ደግሞ ምን አሉ?
فيرون رفعها عند قوله إلا الله በሚሉበት ጊዜ፣ أشهد أن لا إله إلا الله በሚሉበት ጊዜ ነው የሚያነሳት፣ ያንቀሳቅሳታል። ማሊክያዎች ደግሞ يحركها يمينا وشمالا إلى أن يفرغ من الصلاة። እነዚህ ደግሞ ወደ ግራ ነው የሚያንቀሳቅሰው፣ ወደ ግራ ነው ወደ ቀኝ ነው። ማሊክያዎች ጣቱ ያንቀሳቅሰዋል ወደ ግራ ወደ ቀኝ፣ ወደ ግራና ወደ ቀኝ ያንቀሳቅሰዋል፣ ያመላክትበታል። إلى أن يفرغ يعني እስኪጨርስ ድረስ፣ من الصلاة ሶላቱን እስኪጨርስ ድረስ፣ ከመጀመሪያ ጀምሮ ሶላቱ እስኪጨርስ ድረስ እንደዚህ ያንቀሳቅሰዋል። ሐናቢላዎች ደግሞ يشير بإصبعه كلها ذكر اسم الجلالة لا يحركها አሉ። ያመላክትበታል የስሙል ጀላላ የአላህ ስብሐ ወተዓላ ስም በሚወሳበት በሆነ ጊዜ ግን አያንቀሳቅሳትም አሉ። እና ከዛ ኢማሙ አልባኒ ምን ይላሉ? وهذه تحديدات ከዚህ ጊዜ ጀምሮ ይሄን ጊዜ ይሄ የሚለው ተሕዲድ ገደብና والكيفيات እንዲሁ ሁኔታዎች لا أصل لشيء منها في السنة ከሱና መሰረት የላቸውም አሉ። ይሄ ከራሴ ነው እስካሁን ያነበብኩላችሁ። أقربها للصواب ከነዚህ ሁሉ ለሐቅ ቅርቡ መዝሀቡል ሐናቢላ የሐናቢላዎች መዝሀብ ነው። لولا أنهم قيدوا التحريك عند ذكر الله ነገር ግን እነሱም ማንቀሳቀሱ አላህን ሲወሳ የአላህን ስም ባለበት ቦታ ላይ ማለታቸው ሲቀር ከዚያ ውጪ ቅርቡ የነሱ ነው ብለዋል ማለት ነው። ስለዚህ ከመጀመሪያ ጀምሮ ያነሳዋል ያንቀሳቅሰዋል ማለት ነው። አጭሩ ከመጀመሪያ ጀምሮ ጣቱን ያነሳዋል፣ ከዛሳ ያንቀሳቅሰዋል። ዱዓ በሚደረግበት ቦታ ነው ብለዋል ከፊሎች። ከፊሎች ደግሞ የአላህ ስም በሚወሳበት ቦታ ነው ብለዋል። ከፊሎች ደግሞ ልቅ በሆነ መልኩ ብለዋል። ባጭሩ ይሄ ነው። እንዲህ መልኩ ጣቱን ያንቀሳቅሳል። እዚህ ላይ ኢብኑ ባዝ የመረጡት አላህ عند ذكر الله አላህ በሚወሳበትና عند ዱዓ ባለበት ቦታ ላይ ነው የሚንቀሳቀሰው እያሉ ነው ኢብኑ ባዝ رحمه الله። طيب وإن قبض ሌላ ደግሞ ሁለተኛ وإن قبض ቢጨብጥ الخنصر والبنصر ኺንስርና ቢንስር። በነገራችን ላይ ጣቶች አምስቱም ጣቶች በአረብኛ ስም አላቸው። እቺ ትንሿ ጣት ኺንሲር ትባላለች። ኺንሲር። ከትንሹ ጣት ቀጥሎ ያለችው መካከለኛዋ ቢንሲር ትባላለች። መሀል ላይ ያለችው ትልቋ ውስጣ ትባላለች። ቀጥሎ ጠቋሚ ጣት ደግሞ ሰባባ ትባላለች። ይሄ ደግሞ አውራ ጣት ደግሞ ኢብሃም ይባላል። እነዚህ አምስቱ የጣቶች ስሞች ናቸው። አምስቱም ስም አላቸው። የመጀመሪያው ትንሹ ኺንሲር፣ ቀጥሎ ያለው ቢንሲር፣ መሀል ላይ ያለው ውስጣ፣ ከዚያ ሰባባ ጠቋሚ ጣታችን ማለት ነው። ከዚያ አውራ ጣት ደግሞ ምን ይባላል? ኢብሃም ይባላል። አሁን እዚህ ጋር ምን አሉ? የመጀመሪያው ምን አሉ? ሁሉም ጣት ይጨብጣቸዋል። የመጀመሪያው ምን ብሎ ነበር? ሁሉም ጣት ይጨብጣቸዋል። ብቻ ምን ሲቀር? ሰባባ ያኔ አውራ ጣት ሲቀር ብለው ነበር። አውራ ጣት ሲቀር ብለው ነበር። አሁን ሌላ ደግሞ ሁለተኛ አይነት የጣት አጨባበጥ ሊነግሩን ነው። ወይን ቀበض ቢጨብጥ ጨብጦ ቢይዝ الخنصر ኺንሲር የትኛዋ ናት? ያቺ ትንሿ ጣት ማለት ነው። ቢጨብጣት። والبنصر ቢንስር ማለት ከትንሿ ቀጥሎ ከመሃለኛው በኋላ ያለችው ማለት ከትንሿ ጣት ቀጥሎ ያለችው ቢንስር ትባላለች። ሁለቱ ቢጨብጣቸው من يده اليمنى የቀኝ እጁ ሁለቱ እነዛ ትንንሾቹ ሁለቱ ጣቶች ቢንስርና ኺንሲር ቢጨብጣቸው ኺንሲርና ቢንስር ቢጨብጣቸው وحلق አይዋ ክብ ቢሰራ إبهامها ኢብሃም ማለት የትኛው ናት? አውራ ጣት። በአውራ ጣት ክብ ቢሰራ مع الوسطى ከመሃለኛው ጣት ጋር ክብ ቢሰራ وأشار ከዚያ ቢያመላክት بالسبابة በጠቋሚ ጣቱ ቢያመላክት فحسن ይሄም ጥሩ ነው ቆንጆ ነው አሉ። መጀመሪያ በቃል ልንገራችሁ። ይሄም ደግሞ ሁለተኛው እንዴት ነው የሚያደርገው? ሁለቱ ጣቶቹ ብቻ ነው የሚጨብጣቸው። የትኛውና የትኛዋ? ኺንሲር የምትባለው የመጨረሻ ትንሿ ጣት እሷ ትጨበጣለች። ከዚያ ቢንሲር የምትባለው ከሷ ቀጥሎ ያለችው ሁለቱ ይጨበጣሉ። አሁን ሶስት ጣቶች ቀሩን። የትኛውና የትኛው? የመሃለኛው ጣት፣ ጠቋሚ ጣት እና አውራ ጣት ቀሩ። ከዛ ምን ያደርጋል? ያኔ ጠቋሚ ጣት የታወቀ ነው፣ ሁሌም እንደ አመላካች ነው። በአላህ Subhanahu Wa Ta'ala ብቸኝነት አመላካች ናት። እሷ አትጨበጥም። በሁለተኛው በዚህም እንደ መጀመሪያው እንዳልተጨበጠችው እዚህ ጋርም አይጨበጥም፣ ይጠቁማል እሱ። እሺ እሱ ይጠቁማል ካለን ምን ቀረን? አውራ ጣትና የመሃለኛው ጣት ቀረን፣ ትልቁ የመሃለኛው ጣት ቀረን ማለት ነው። ስለዚህ የሁለቱ ጣቶች የአውራ ጣትና የመሃለኛው ጣት ሁለቱም ጫፍ ጫፎች እንዲህ አገናኝተን ክብ እንሰራለን ማለት ነው። ስናገናኛቸው ክብ ሰራ ማለት ነው። አያችሁ አሁን አራት አምስቱም ጣቶቻችን ካየን ሁለቱ ተጨብጠዋል። ማና ማን? ኺንሲርና ቢንሲር። ኺንሲር የሚባለው ትንሹ፣ ቢንሲር የሚባለው ከሱ ቀጥሎ ያለው ተጨብጠዋል። መዳፍ ላይ ተጨብጠዋል፣ ተይዘዋል። አውራ ጣት ያኔ ጠቋሚ ጣት ያው እንደዛው እንደጠቆመ ነው ያለው። የትኛው ቀረ? አሁን መሃለኛው ላይ ያለው ውስጣ የተባለው ጣትና ኢብሃም አውራ ጣት ቀሩ። ሁለቱ ክብ ይሰራሉ። ክብ ይሰራሉ ማለት ነው ጫፍ ጫፋቸውን እንዲህ እናገናኛቸው እንደ ቀለበት እንደ ክብ ይሰራሉ ማለት ነው። ስለዚህ በዚህ መልኩም እንደዚህ አተህያቱ ስንቀመጥ ጣታችን እንደዚህ ማድረግ እንችላለን ማለት ነው። አሁን አብዛኞቻችን የምናውቀው በቃ አራቱም ጣቶቻችን ሶስቱ ጣቶች ጨብጠን እንደ አራቱም ጨብጠን አውራ ጣትም አራቱም የመጀመሪያው ማለት ነው። አራቱ ጨብጠን ብቻ በአውራ ጣታችን ማመላከት ነው የምናውቀው አይደል? ይሄም አለ ሁለተኛው አይነት። ሁለቱ መጀመሪያ ላይ መጨረሻ ላይ ሁለቱ ጣቶች ጨብጠን በአውራ ጣትና በመካከለኛው ጣት ጫፋቸውን በማገናኘት እንደ ክብ በመስራት በአውራ ጣት ማመላከት። ኢንሻአላህ picture ነገር ካገኘሁ እልክላችኋለሁ። ይሄ ምን ይባላል? ይሄም አይነት አለ። ይሄም ቢያደርግ ችግር ነው፣ ችግር የለውም አሉ፣ ጥሩ ነው አሉ። እሺ ልድገመው። وإن قبض ቢጨብጥ الخنصر ትንሹ ጣት والبنصر ከሱ ቀጥሎ ያለው ጣት ቢጨብጣቸው من يده اليمنى የቀኝ እጁ ኺንሲሩና ቢንሲሩ ቢጨብጣቸው وحلق ከዚያም ክብ ቢሰራ፣ حلق ማለት እንግዲህ ክብ ቢሰራ ምናምን إبهامها ያኔ ኢብሃም ማለት አውራ ጣት ማለት مع الوسطى ከመሃለኛው ጣት ጋር ጫፍ ጫፋቸው በማገናኘት ክብ ቢሰራ ከዛ وأشار ቢያመላክት بالسبابة ሰባባ ማለት ያው ጠቋሚ ጣት በሷ ቢያመላክት فحسن ይሄ ጥሩ ነው ቆንጆ ነው አሉ። لثبوت ስለጸደቀ الصفتين ሁለቱም አይነቶች عن النبي صلى الله عليه وسلم ከነብዩ ስለተገኘ። ሁለቱም አይነት ማለት አንደኛው ላይ قابضا الأصابع كلها إلا السبابة ያለን ማለት ነው። የመጀመሪያው ሁሉ ይጨብጣል ሰባባ ሲቀር፣ ይሄ አንደኛው ነው። ሁለተኛው ደግሞ ሁለቱ ብቻ ይጨብጣል፣ ከዛ በመሃልና በአውራ ጣት ክብ ይሰራል፣ ጠቋሚ ጣት ያመላክታል። ስለዚህ ሁለቱም لثبوت الصفتين ሁለቱም አይነቶች ስለተገኙ عن النبي صلى الله عليه وسلم። والأفضل በላጩ ግን أن يفعل መስራቱ ነው። هذا تارة አንደኛው በሌላ ሰላቱ በአንደኛው ጊዜ وهذا تارة ይሄኛው ደግሞ በሌላ ጊዜ። ምሳሌ በመጀመሪያው መግሪብ ሲሰግድ የመጀመሪያ አይነት ሁሉም ይጨብጣል፣ በጣት በአውራ ጣት ብቻ ያመላክታል። መልሶ ደግሞ በሆነ ሰዓት ላይ ደግሞ ያኛው በአውራ ጣቱና በመሀለኛው ጣት ክብ ሰርቶ በሁለቱን አጥፎ በአመላካች ጣት ያመላክታል። ስለዚህ አንደኛው ይሄ አንደኛው ያ ቢሰራ በተለያየ ጊዜ እየቀያየረ ቢጠቀማቸው በላጭ ነው። ምክንያቱም ሁለቱም ከነብዩ ተገኝተዋል። ስለዚህ ሁለቱም ሰርተዋቸው እኛም ደግሞ እየቀያየርን መስራቱ የተሻለ ነው። ነክተፊ ቢሃዛ ሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወአስሐቢሂ አጅማዒን።